አዲስ ቀን እንደቀጠለ ነው። ዛሬ እንግዲህ የቀደም ሲል እንዳስተዋወቅናችሁ የሀገር ጉዳይ አድርገን የመረጥነው ጉዳይ በትላንትናው ዕለት የተጠናቀቀው የብልጽግና ፓርቲ መደበኛ ጉባኤውን ነው። እዛ ላይ ነው የተወሰኑ ቆይታዎችን የምናደርገው። የተዘጋጁ ጥንቅሮች አሉ፣ እንግዶችም አሉን። ቀደም ሲል እኛ አስቀድመን የተወሰኑ መረጃዎችን እናንሳ። ከሰሞኑ እንግዲህ ከጥር 23 እስከ 25 ለተከታታይ 3 ቀናት የብልጽግና ፓርቲ ከቃል እስከ ባህል ብሎ በሚል መሪ ሀሳብ የተለያዩ ሀሳቦች የተነሱበት ጉባኤ አካሂዶ ነበረ። በፓርቲው ጉባኤ መክፈቻ ስነስርዓት ላይ እንግዲህ የተለያዩ ሀገራት ፓርቲዎች ታድመውም ነበረ።
አዎ፣ ሁለተኛ መደበኛ ጉባኤውን ነው በአድዋ መታሰቢያ ላይ ያከበረው። እንግዲህ የተለያዩ ሀገራት ከ15 የሚደርሱ የተለያዩ ሀገራት የፖለቲካ ፓርቲ መሪዎች ተጋባዥ ተደርገው መጥተው የታደሙበት፣ እንዲሁም ደግሞ ከ400 በላይ የተለያዩ የህብረተሰብ ክፍሎችም ተገኝተው እዚህ ጉባኤ ላይ ታድመዋል። በጉባኤው እንግዲህ የተለያዩ ውሳኔዎች ተላልፈውበታል። የተለያዩ አቅጣጫዎችም ተቀምጠዋል። ሰፊ ውይይት ነበር ለተከታታይ 3 ቀናት ሲካሄድ የቆየው። የፓርቲው የመተዳደሪያ ደንብም እንግዲህ ውይይት ከተደረገበት በኋላ እንዲጸድቅ ተደርጓል። የፓርቲውንም ፕሬዝዳንት የመምረጥ ስነ ስርዓት ተከናውኗል። ምክትል ፕሬዝዳንቶችም ተመርጠዋል። እንግዲህ ይህ ደግሞ በተለይ ቴክኖሎጂን መሰረት ተደርጎ የተደረገ ምርጫ እንደሆነ በሰፊው በተለያዩ ማህበራዊ ድረገጾችም እንዲሁም በይፋ ሲዘዋወር እንደነበረ ሁላችንም ማንሳት እንችላለን። እንግዲህ የ3 ቀን ውይይት ከተደረገ በኋላ ባለ 8 ነጥብ የአቋም መግለጫ በማውጣት ነው ጉባኤው ትላንት ምሽት ሌሊት ላይ ተጠናቋል። በስምንቱ የአቋም መግለጫ በቀጣይ ድርጅቱ ኢትዮጵያን ከፍታ ለማምጣት ምን መሰራት እንዳለበት ወይም የሚሰሩ ተግባራትን አቅጣጫ ያስቀምጥበት ሆኖ ነው ያለፈው። በተለይም ደግሞ የውጭ ዲፕሎማሲን ከማሳደግ አኳያ፣ ህዝቡ የሚፈልገውን ኢኮኖሚ ከማዳበር አኳያ፣ ህዝቡ ሰላም ይፈልጋል። የተደቀነውን የሰላም እጦት ደግሞ በተለይ ሀገራዊ ምክክርና የሽግግር ፍትህን ተግባራዊ በማድረግ ለመፍታት ምን ያክል ትኩረት እንደተሰጠው ተቀምጧል። የማህበራዊ ዘርፉንም በማሳደግ ደረጃ ለትምህርትን፣ ጤናን ዘርፉን ማዘመንና ማሳደግም እንዲሁ በሰፊው ትኩረት ተደርጎ የሚሰራበት እንደሆነ በሰፊው በአቋም መግለጫው ተንጸባርቋል። ይህንን ተግባራዊ ለማድረግና ኢትዮጵያ የጀመረችውን ለውጥ በማሳደግ ከፍታዋን ለማረጋገጥ ደግሞ ህዝቡ ከጎናችን ሊቆም ይገባል የሚልም ጥሪ ተደርጓል። እስከሚቀጥለው ጉባኤ ድረስ ይህንን በስኬት ለማምጣት ደግሞ ወይም በስኬት ለማረጋገጥ ጠንክረን እንሰራለን የሚል ቃል ምንድነው ቃሉን አስቀምጧል ማለት ነው። እንግዲህ ቃል ገብቷል ማለት እንችላለን ብልጽግና።
በዚህ ላይ ያዘጋጀናቸው ጥንቅሮች አሉ። እነሱን እናስቀድምና ወደ እንግዶቻችን ነው የምናልፈው። እንግዲህ ኢቲቪ የአዲስ ቀን ላይ የሀገር ጉዳይ ብሎ የሚመርጣቸው የተለያዩ ርዕሶች፣ የተለያዩ ምክንያቶች አሉት። እነዚህንም አንደኛው እንግዲህ የብልጽግና ፓርቲ ሀገር እንደሚመራ ገዥ ፓርቲ በጉባኤው የወሰናቸውን ውሳኔዎችና ያስቀመጣቸውን አቅጣጫዎች ወደ ተግባር እንዲቀየሩ፣ ህዝብና ሀገርም ደግሞ የሚጠብቋቸው ጉዳዮች እንዲፈጸሙ ይህንን ጉዳይ አጽንኦት ሰጥተን በተለያዩ እንግዶች ከአዲስ ቀን ጀምረን ዜና ኢትዮጵያም ኢቲቪ 57 ላይም ቆይታ አድርገንበት እንደዚሁ መሰራት ያለባቸው ስራዎች እንዲሰሩ፣ ህዝብም ሀገርም የተለያዩ ባለድርሻ አካላትም ማገዝ ያለባቸውን ነገር እንዲያግዙ ለማንሳት ነው አንድ የሀገር ጉዳይ አድርገን የመረጥነው ዛሬ በአዲስ ቀናችን። ወደ ጥንቅራችን እንለፍ። ባለፉት 6 ዓመታት በኢትዮጵያ በኢኮኖሚ፣ በፖለቲካና ማህበራዊ ዘርፎች የተለያዩ ለውጦች መመዝገባቸው ይነገራል።
ለእነዚህ ሁሉ ለውጦች መምጣት ደግሞ የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ሚናቸው ላቅ ያለ ነበር። ባልደረባችን ዮሐንስ ፍስሐ ያለፉትን 6 ዓመታት ጉዞ እንደሚከተለው ተመልክቶታል።
ወርሃ መጋቢት 2010 ዓ.ም የለውጥ አየር ይናፍቁ የነበሩ ኢትዮጵያውያን ከለውጡ አመራር ጋር ተዋወቁ። የለውጡ አመራር ወደ መንበረ ስልጣኑ መምጣት ደግሞ ህዳር 21 2012 ዓ.ም በአፍሪካ ግዙፍ የሆነው የብልጽግና ፓርቲ መወለድን እውን አደረገ።
ብልጽግና ከኢህአዴግ ውስጥ እንቁላሉን ሰብሮ ሕይወት እንዲወጣ ስላደረገ ከፍተኛ ኩራትና ደስታ ሊሰማችሁ ይገባል።
ከጅማሮ ማግስት በነበረው ጠቅላላ ሀገራዊ ምርጫም ፓርቲው የህዝብን ይሁንታ አግኝቶ ጠቅላይ ሚኒስትር አብይ አህመድም ለውጡን ለማስቀጠል ቀደም ብሎ የገቡትን ቃል ለማጽናትም ቻሉ። በዚህም መሰረት ብልጽግና ፓርቲ በወርሃ መጋቢት 2014 ዓ.ም ባካሄደው አንደኛ መደበኛ ጉባኤ ከፈተና ወደ ልዕልና በሚል መሪ ቃል ጉባኤው ለውጡ ግቡን እንዲመታ የሚያስችል ወሳኝ ውሳኔዎችን በማሳለፍ አከናወነ።
ፓርቲው ሀገር ወደ ብልጽግና ማማ ከፍ ለማድረግም ሀገራዊ አንድነትን ማጠናከርና የኢኮኖሚ መልሶ መቋቋምን ጨምሮ ስድስት የትኩረት አቅጣጫዎችን አስቀመጠ። እነዚህን የትኩረት አቅጣጫዎችን ተከትሎም ብልጽግና ፓርቲ በመሪው ፕሬዚዳንት ጠቅላይ ሚኒስትር አብይ አህመድ ውሳኔ ሰጭነትና በሳል አመራር ወሳኝ የተባሉ ውጤቶችም መመዝገብ ጀመሩ። የጠቅላይ ሚኒስትር አብይ ቁልፍ መሪነት ከዚህ ቀደም እምብዛም ያልነበረውን የዲሞክራሲ ባህል እንዲሰርጽ ብሎም እንዲጎለብት በተሰራው ስራም ፓርቲው እውነተኛ ህብረ ብሔራዊ መሆኑን በግልጽ ለህዝብ አሳይቷል። እንደ ሀገር ቀደም ሲል ጽንፍ የያዘውን የፖለቲካ ባህል ወደ መሀል በማምጣትም የተሻለ የዲሞክራሲ ስርዓትን ለመገንባት የተደረገው ጥረትም ፍሬ አፍርቷል።
ግለሰቦች፣ ቡድኖችና ፓርቲዎች በትብብር መስራት ያስፈልጋል። ምክንያቱም outcome level ዋናው ግባቸው ለሀገር መስራት ነው። ለሀገሬ እሰራለሁ፣ አልሰርቅም፣ እታመናለሁ፣ ግን ብልጽግና አልሆንም ያለን ሰው ብልጽግና ካልሆንክ በስተቀር አለመስረቅህ ፋይዳ የለውም፣ ለሀገር መስራትህ ዋጋ የለውም አንለውም። ከኛም ጋር ባይሆን ባለው ለሀገር ቀና እሳቤ አብረን እንሰራለን።
ከለውጡ ማግስት የዕዳ ጫና የበዛባት ኢትዮጵያ ከገባችበት ኢኮኖሚ ቅርቃር ትወጣ ዘንድም አመርቂና በውጤት የታጀበ ስራ ተሰርቷል። በሀገር በቀል የኢኮኖሚ ማሻሻያም ኢትዮጵያ በምስራቅ አፍሪካ የተሻለ ኢኮኖሚ እንዲኖራት 10 በፍጥነት በማደግ ላይ ካሉ ሀገራት ተራ እንድትገኝም አድርጓታል። ለዚህም ውጤት መገኘት የፓርቲው ፕሬዚዳንት ጠቅላይ ሚኒስትር አብይ አህመድ ውሳኔ የጎላውን ድርሻ ይይዛል።
ኢትዮጵያ ከምስራቅ አፍሪካ አንደኛ ናት በኢኮኖሚ ዛሬ። ከ Sub Sahara ከናይጄሪያና ደቡብ አፍሪካ ቀጥላ ናት። ከለውጡ በፊትስ አልነበረችም። በ Sub Sahara አምስተኛ ነበረች። ኬንያ አንደኛ ነበረች በ East Africa። Fact ነው ይሄ።
ብዙ ጸጋ ያላት ሀገር ኢትዮጵያ ጸጋዎቿን ከዕዳ ወደ ምንዳ በመቀየር ከግብርናው ዘርፍ የበለጠ እንድትጠቀምና ለስንዴ ልመና የሚዘረጉ እጆች ወደ አልሚነት እንዲሻገሩ በጠቅላይ ሚኒስትር አብይ አህመድ መሪነት ግብርናው ከበሬ ወደ ትራክተር እንዲሻገር፣ የግብርና ምርትም በእጥፍ እንዲጨምር አስችሏል። የምግብ ሉዓላዊነትን ማረጋገጥ ወሳኝ ነው የሚሉት ጠቅላይ ሚኒስትሩ ይህንንም ቃል በተግባር አሳይተዋል። ለዚህም ስራቸው ዓለም እውቅና ሰጥቷቸዋል።
በምግብ ራስን መቻል ኢትዮጵያ ውስጥ አሳክተናል። በሚቀጥሉ ጥቂት ዓመታት ቢበዛ በሚቀጥለው ዓመት ጀምሮ ከውጭ የሚገቡ እርዳታዎች እናመሰግናለን የምንልበትን ጊዜ በጣም እናቃርበዋለን።
የአምራች ኢንዱስትሪውም ቢሆን የስራ ዕድል እየፈጠረ ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ሰፊ ኢኮኖሚያዊ መዋቅራዊ ለውጥ እንዲመጣም የፓርቲው ፕሬዝዳንት የላቀ የአመራርነት ሚና ተጫውተዋል።
በዓለም ገበያ የሚመረቱ garbage ኦች የሚጣሉባት ሀገር ሳይሆን በዓለም ገበያ ምርጥ ምርጡን የምትቀበል፣ ምርጥ አድርጋ ሰርታ ደግሞ የምትልክ ሀገር ያደርገናል።
የቱሪዝም ዘርፉም ቢሆን የነበረውን አቧራ ተገልጦ አጊጦ ይታይ ዘንድ የጠቅላይ ሚኒስትሩ ንስር አይኖች ጸጋ ያላቸውን ቦታዎች በመምረጥና በአጭር ጊዜ ተገንብተው ኢኮኖሚውን እንዲደግፉ በማድረግ ረገድ አመርቂ ስራዎችን ሰርተዋል። በዚህም በአንድነትና በእንጦጦ ፓርክ የተጀመረው ድንቅ ስራ እነ ኮይሻን፣ ወንጪን፣ ጎርጎራን አስውቦ ከቃል በላይ የሚገለጥ ውጤት ታይቷል። በአዲስ አበባ ከተማ ተከናውነው ለውጥ የታየባቸው የኮሪደር ልማት ስራዎች ዛሬ በሌሎች የኢትዮጵያ ከተሞችም ባህል ወደ መሆን ተሸጋግረዋል።
እኛ በቃል ተናግረናል፣ በጽሁፍ አስቀምጠናል፣ በስራ አሳይተናል። ይህን ስራ ሳንኩራራ multiply ማድረግ ከቻል ኢትዮጵያ ውስጥ አስደናቂ ነገር መፍጠር እንደሚቻል አዲስ አበባ የተሰራው ስራ ያመላክታል። አሁን ጅማ ያለው፣ ጎንደር ያለው፣ ባህር ዳር ያለው፣ አርባ ምንጭ everywhere ብትሄድ በጣም ከፍተኛ ጥራት ያላቸው መልካም ስራዎች አሉ። አይናችን ተገልጦ እናያለን፣ እናስባለን፣ idea ችንን እናስቀምጣለን፣ ለብዙዎች ለማሳየት እንተጋለን።
የታላቁ የኢትዮጵያ ህዳሴ ግድብ ዳግም ነፍስ መዝራትና ለውጤት መድረስም የፓርቲው ፕሬዝዳንት ሚና ወሳኝ ነበር። በብልጽግና የሚመራው መንግስት ኢትዮጵያ የባህር በር እንዲኖራት ሌት ተቀን እየታተረ ይገኛል። በሁለተኛው መደበኛ ጉባኤውም ከዚህ ቀደም በሀገር አቀፍ ደረጃ የተገኙ አስደማሚ ለውጦችን በማስቀጠል እንደ ሀገር ለገጠሙን የሰላምና ጸጥታ ችግሮችም የመፍትሄ አቅጣጫ በማስቀመጥ ብዙ ህልም ከሰነቁት መሪው ጋር በስኬት መጓዙን ይቀጥላል።
ከብልጽግና ፓርቲ አንደኛ መደበኛ ጉባኤ በኋላ ባሉት ጊዜያት በተለያዩ ዘርፎች ስኬቶች መመዝገባቸውን የፓርቲው ከፍተኛ አመራሮች ገልጸዋል። የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ቀጣዩ ጊዜ ለኢትዮጵያ የማንሰራራት ዘመን ይሆናልም ብለዋል።
የፓርቲው ፕሬዝዳንት አብይ አህመድ የኢትዮጵያ የፖለቲካ መድረክ በተቀዱ እሳቤዎች ላይ የሚዋልል መሆኑን የገለጹ ሲሆን ብልጽግና ፓርቲ ለመጀመሪያ ጊዜ ሀገረኛ እሳቤ ይዞ የመጣ መሆኑንም ተናግረዋል። ወንደሰን አፈወርቅ ተጨማሪ አለው።
ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከሰሞኑ ሲያካሄድ ከመጀመሪያው ጉባኤ በኋላ ምን ተከናወነ የሚለው ጥያቄ ይነሳል። የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ እንደሚሉት ከፓርቲው አንደኛ መደበኛ ጉባኤ በኋላ በተለያዩ ዘርፎች ስኬቶች ተመዝግበዋል።
ያሳለፍናቸው የድህረ አንደኛ ጉባኤያችን ዓመታት ቃል በገባነው መሰረት በስንዴ ምርት ራሳችንን ከመቻል አልፈን ኤክስፖርት ያደረግንበት፣ በአረንጓዴ አሻራ ግንባር ቀደም ሆነን ክብር የተጎናጸፍንበት፣ ምርትና ምርታማነትን በከፍተኛ ደረጃ ያሳደግንበት፣ ህዳሴን የመገባደድ ደረጃ ላይ ያደረስንበት፣ ደረጃቸውን የጠበቁ ዘመናዊ የቱሪስት መዳረሻዎችን በማልማትና የነበሩትን በመጠገን የቱሪዝም ዘርፉን በከፍተኛ ደረጃ ያነቃቃንበት፣ ዲጂታል ኢትዮጵያ ስትራቴጂን መሰረት በማድረግ ተቋማት ዘመኑን የዋጁ እንዲሆኑ ማድረግ የጀመርንበት፣ የማዕድን ዘርፍ ኤክስፖርትን በከፍተኛ ደረጃ ያሳደግንበት፣ ከተሞቻችን ለኑሮ ምቹና ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ውጤታማ ስራዎችን የጀመርንበት፣ በርካታ ሰው ተኮር ስራዎችን የሰራንበት፣ ሰፋፊ የኑሮ ውድነት ቅነሳና የስራ ዕድል ፈጠራ ስራዎችን የሰራንበት፣ የተወረወሩብንን ቀስቶች በብልሃት አምክነን የሀገራችንን ሉዓላዊነት ማስከበር የቻልንበት፣ ተገደን የገባንባቸውን ግጭቶች ለሰላም ያለንን ቁርጠኝነት በሚያረጋግጥ አኳኋን በሆደ ሰፊነት የቋጨንበትና የጽንፈኝነትን ሰንኮፍና የባለዋልታ ረገጦችን አመኬላ በዘላቂነት ለመንቀል የሚረዱ ውጤታማ የሀገር ግንባታ ስራዎችን የሰራንባቸው ናቸው።
የብልጽግና ፓርቲ ፕሬዝደንት አብይ አህመድ ፓርቲው በመጀመሪያ ጉባኤው የሀገሪቱን ልማት የሚያፋጥኑ የተለያዩ አቅጣጫዎችን አስቀምጦ ሲሰራ መቆየቱን የተናገሩ ሲሆን ቀጣዩ ዘመን በኢትዮጵያ የማንሰራራት ዘመን ይሆናልም ብለዋል።
ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል። የብልጽግና የማንሰራራት ዘመን አንዱ ዋነኛ አሳሪ ቃልና የተግባር ምንጫችን የሚሆነው በዚህ ዓመት ያየነውን የኮሪደር ልማት በሚቀጥለው ዓመት ስትመጡ አታዩትም። በዚህ ዓመት ያያችሁት ፕሮጀክት በሚቀጥለው ዓመት አታዩትም። ጨርሰን አስውበን አሳምረን አልቀን በአዲስ መልክ ታዩታላችሁ እንጂ የዘንድሮውን በሚቀጥለው ዓመት አንደግመውም።
ብልጽግና ፓርቲ በኢትዮጵያ የፖለቲካ አውድ ውስጥ አዲስን ነገር ያስተዋወቀ ስለመሆኑ ይነገርለታል። በተለይም በኢትዮጵያ በቀደሙት ጊዜያት የነበረው ፖለቲካ በተቀዱ እሳቤዎች ላይ የተመሰረተ እንደነበር ያነሱት የብልጽግና ፓርቲ ፕሬዝደንት አብይ አህመድ ፓርቲው ለመጀመሪያ ጊዜ ሀገርኛ እሳቤን ይዞ የመጣ መሆኑን ተናግረዋል።
የአንድ ፓርቲ አስኳሉ ሀሳብ ነው። የደረጃ ሀሳብ የሌለው ፖለቲካ ፓርቲ የፈለገውን ማፍረስ ቢችልም፣ ለውጥ መፍጠር ቢችልም፣ ለውጥ ለመምራትና የሚያልመውን ለመትከል ይቸገራል። ብልጽግና ፓርቲ በኢትዮጵያ የፖለቲካ ፓርቲ ታሪክ ውስጥ ለመጀመሪያ ጊዜ ሀገር በቀል የሆነ እሳቤ ነድፎ የመጣ ፓርቲ ነው። በጣም የሚያሳዝነው ጉዳይ ብልጽግና ለኢትዮጵያ ፍቱን መድኃኒት መደመር ነው ብሎ ሀሳብ ይዞ ሲመጣ ላለፉት 6 ዓመታት አሁንም ከሳሽ እንጂ አማራጭ ሀሳብ ይዞ የመጣ ግለሰብ፣ ቡድን፣ ፓርቲ አላየንም። ነገር ግን በተቀዱ እሳቤዎች ላለፉት በርካታ ዓመታት የገጠሙንን ችግሮች ስለምናቅ የኢትዮጵያ ተፎካካሪ ፓርቲዎች አማራጭ ሀገር በቀል ሀሳብ ቢያቀርቡ ብልጽግና ለመማር ዝግጁ መሆኑን ከወዲሁ ለመግለጽ እወዳለሁ።
ብልጽግና ፓርቲ ለሰላማዊ ፖለቲካዊ ትግል ሁሌም ዝግጁ መሆኑን የገለጹት የፓርቲው ፕሬዝደንት ከጠመንጃ ይልቅ የሰለጠነ የፖለቲካ ትግል መለማመድ እንደሚገባም ገልጸዋል።
ዛሬም እንደ ትናንቱ ብልጽግና ለሰላም፣ ለልማት፣ ለአንድነት እጁ የተዘረጋ ነው። በዚህ ጉባኤ ብልጽግና ለመላው የኢትዮጵያ ሕዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሀሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል። ሰላም፣ ልማት፣ ሰላም፣ ልማት፣ አንድነት ነው ዋናው አጀንዳችን።
ከአርብ ዕለት አንስቶ ለ3 ቀናት በአዲስ አበባ ሲካሄድ የቆየው የብልጽግና ፓርቲ ሁለተኛው መደበኛ ጉባኤ የተለያዩ ውሳኔዎችንና አቅጣጫዎችን አስቀምጦ በትናንትናው ዕለት ተጠናቋል።
እዚሁ ጉዳይ ላይ ነው የምንቆየው። እንግዶች አሉን። እዚህ ስቱዲዮ በፖሊሲ ጥናት ኢንስቲትዩት መሪ ተመራማሪ ዶክተር ግርማ ተሾመ ይገኛሉ። እናመሰግናለን ስለ ጊዜዎት። እንዲሁም ደግሞ ከኢቢሲ ወላይታ ሶዶ ስቱዲዮ በወላይታ ሶዶ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ ታምራት ዴላ በቀጥታ መስመራችን ላይ ይገኛሉ።
አዎ፣ ዛሬ እንግዲህ የአገር ጉዳይ አድርገን ይዘን የመጣነው ርዕሰ ጉዳይ የሁለተኛ መደበኛ ጉባኤውን ያካሄዱን የብልጽግና ፓርቲን ያስተላለፋቸው ውሳኔዎች ምንድን ናቸው፣ የተቀመጡ አቅጣጫዎችስ እንዲሁ የሚሉትን እያነሳን ነው በሰፊው የምንሄደው። ትላንት በማጠቃለያው 8 ነጥቦችን የያዘ የአቋም መግለጫ አውጥቷል ምሽት ላይ። እነዚህ የአቋም መግለጫዎችም የመጀመሪያው የፖለቲካ ባህልን ለመቀየር ስራዎች መሰራት አለባቸው፣ በተለይ የመሪዎችን አቅም በማሳደግ ጠንካራ ፓርቲን ለመገንባት እሰራለሁ የሚል የመጀመሪያ የተቀመጠ የአቋም መግለጫ ሀሳብ ነው። ሌላኛው ደግሞ የዲሞክራሲ ተቋማት ግንባታን አቅም ማሳደግም እንዲሁ ትኩረት ይሰጠዋል የሚል የአቋም መግለጫ እንዲሁ ተነስቷል። ሌላኛው ነጥብ ደግሞና ሶስተኛው የህዝቡ አዳጊ የሆነ የኢኮኖሚ ፍላጎት አለ። ይህንን ደግሞ የሚያረጋግጥ የኢኮኖሚ ሽግግር ግንባታ ላይ በሰፊው ይሰራል የሚሉ ሀሳቦች ተንጸባርቀዋል። አራተኛው የማህበራዊ ልማት ስራዎችን ደግሞ ማጠናከር ሌላኛው ትኩረት የሚሰጠው ነው። ትምህርት፣ የጤናና ሌሎችንም የማህበራዊ ዘርፎች ላይ ትኩረት ተደርጎ ይሰራል። ሀገር ግንባታን ለመገንባት እንዲሁ አሳሳታሪ ትርክት ላይ ትኩረት ይደረጋል፣ ገዢ ትርክትን ከመገንባት አኳያ የሚልም ሌላኛው የአቋም መግለጫው ሀሳብ ነው። የሲቪል ሰርቪስ ተቋማትንም እንዲሁ ማጠናከር ላይ ወይም ማሳደግ ላይ ሪፎርም በተለይ እየተሰራ ያለ ሪፎርም አለ። ይህንን ሪፎርም በፍጥነት መተግበር ያስፈልጋል። ይህንን ደግሞ ተጠናክሮ ይቀጥላል የሚል፣ ብሔራዊ ጥቅምን ለማስጠበቅም እንዲሁ ይሰራል። በተለይ ዲፕሎማሲን ከማሳደግ አኳያ እዚህ ላይ ለየት ተብሎ የተነሳው ሀሳብ የባህር በርን እውን ማድረግ ላይ ትኩረት ተደርጎ በሰፊው በቀጣይ የሚሰራበት እንደሆነ በአቋም መግለጫው በሰፊው የተነሳ ሀሳብ ነው። ሌላኛውና የመጨረሻው አካታች ሀገራዊ ምክክርን እና የሽግግር ፍትህን ማረጋገጥ በሰፊው በመስራት እነዚህን እውን በማድረግ በተለይ በሀገሪቱ ያለውን ሰላማዊ ሁኔታ አጠናክሮ ማስቀጠል ያስፈልጋል የሚል ጠንከር ያለ የአቋም መግለጫ፣ ለዚህም ደግሞ ለማህበረሰቡ ጥሪ ተላልፏል፣ ከጎናችን ሊቆም ይገባል የሚልና ድርጅቱም ደግሞ እነዚህን በመፈጸም ኢትዮጵያን ከፍታዋ ላይ እናደርሳታለን የሚል ቃልም እንዲሁ በመግባት ተጠናቋል ማለት ነው።
ወደ መጀመሪያው ጥያቄ ማለፍ እንችላለን።
ዶክተር፣ የመጀመሪያ ሀሳብ የምናደርገው እንግዲህ ሁለተኛ መደበኛ ጉባኤው ለተከታታይ 3 ቀናት ተከናውኗል። እንዴት አገኙት? በተለይ ዲሞክራሲያዊ የሆኑ ሂደቱን ከመጠበቅ አኳያ ምን ተማርንበት ማለት እንችላለን?
በጣም አመሰግናለሁ። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን በዚህ ተከታታይ 3 ቀናት ሲያደርግ እንደነበረ ያው ግልጽ ነው። በዚህ አንዱ የተቋማት ቀጣይነት እና በመደበኛነት የታሰቡ ፕሮግራሞችን በማድረግ ዋና ዋና ከዚህ በፊት የተሰሩ ስራዎችን የመቃኘትና በስራዎች ውስጥ ደግሞ ያጋጠሙ ክፍተቶችን የገመገመበት፣ አሁን ያለንበትን ሁኔታ በአግባቡ ያየና ወደፊት በዚህ ሀገር ውስጥ ደግሞ በቀጣይ 3 ዓመታቶች ውስጥ ደግሞ በዋናነት የሚሰሩትን ስራዎች የለየ ጉባኤ ነበረ የተደረገው።
ዲሞክራሲያዊ ሂደትን ከመላበስ አኳያ ምን ይመስል ነበር ሂደቱ ማለት እንችላለን?
እንግዲህ አንዱ አሳታፊነትን ነው። ዲሞክራሲያዊነትን የምናየው አሳታፊነቱን ነው። ከአሳታፊነት አንጻር አንዱ አካታች መሆኑን እናያለን። ከሁሉም የሀገራችን ክፍሎች የሁሉም ህዝቦች፣ ብሔር ብሔረሰቦች የተሳተፉበት ሰው አንዱ አሳታፊ በራሱ ዲሞክራሲያዊነቱን ያሳያል። ሁለተኛ አጀንዳዎች ቀርበው በአጀንዳዎች ላይ በግልጽ ውይይት ሲደረግ እንደነበረ ያው ሲተላለፍ ከነበረው ማረጋገጥ እንችላለን። ሁለት ከምርጫውም አንጻር የምናየው ነው የሚሆነው። ምርጫው በቴክኖሎጂም ጭምር ተደግፎ ለመጀመሪያ ጊዜ በዛ መልኩ ምርጫዎችን ማካሄድ ተችሏል እና ይሄም ያው ሁሉም በግልጽ እንዲሳተፍ እና አሳታፊነትን ያጎላ እና የሚያሳይ እና ዲሞክራሲያዊ ልምምዶችን ያሳየ ነው ማለት እችላለሁ።
መልካም፣ ወደ ኢቲቪ ወላይታ ስቱዲዮ እንሂድና ደግሞ መምህር ታምራትን እናገኛቸው። መምህር ታምራት፣ እኔ ከመጠየቅ በፊት ግን አንድ ደስ ያለኝን ነገር መናገር ፈልጋለሁ። እንደ እርሶ ያሉ ወጣት ባለሙያዎች በሀገር ጉዳይ ላይ ይገደኛል ብለው ሀሳብ ለመስጠት ወደ እኛም ስለመጡ በሙያውም ሀገሩን እያገዙ ስለሆነ እጅግ አድርገን እናመሰግናለን። ብዙ ጊዜ ወጣቶች ላይ የማላየው አይነት ሀሳብ ወይ ደግሞ ሙያ ስለሆነ ነው የማወራው። ወደ ጥያቄ ስገባ ቀደም ሲል እንደተገለጸው የብልጽግና ፓርቲ ባለፉት 3 ቀናት ጉባኤውን አካሂዷል። የፓርቲውን ፕሬዝዳንትና ምክትል ፕሬዝዳንቶችም በቴክኖሎጂ በታገዘ መልኩ ምርጫ አካሂዷል እና ይህ የምርጫ እንግዲህ ኢትዮጵያ ከምትሻው ዲጂታል ኢትዮጵያን ከመገንባት አንጻር ምን አይነት ፋይዳ ይኖረዋል የሚለውን ሀሳብ ይንገሩ።
አመሰግናለሁ። ይህ ጉባኤ ትናንት ባለፉት 3 ቀናት ከጥር 23 እስከ 25 የተደረገው ጉባኤ ላይ፣ የብልጽግና ፓርቲ ጉባኤ ላይ ያየናቸው ነገሮች በአብዛኛው በአዎንታ የሚነሱና የቀጣይ የኢትዮጵያን እጣ ፋንታ እንደ ፓርቲ መንግስትን በመምራት ውጤት ሊያመጡ ይችላሉ የሚለውን አቅጣጫ የሚያሳየ ነው። የሄዱበት አግባብም የተገመገመው ግምገማ ስርዓቱ የፓርቲውን ውስጥ ስርዓቱን በይበልጥ ሊያጠናክር የሚችልና ዲሞክራሲያዊነትን በውስጥ ፓርቲው ስርዓት ውስጥ እያጠናከሩ እንደሆነ የሚያሳይ ነው። ከዚህ ጋር ተያይዞ ጉባኤው የባለፉት 3 ዓመታትን ሲገመግም ያም ብቻ አይደለም። ባለፉት 6 ዓመታት ፓርቲው እንደ ፓርቲ መንግስትን መምራት ከጀመረ ጊዜ ጀምሮ ያለውን ጉዳይ አጠቃሎ የያዘውን አጀንዳ አንስተዋሉ ብዬ ነበር የገመገምኩት። ሌላኛው በአጠቃላይ አፈጻጸሙን የገመገሙበትና ያንን መነሻ አድርጎ ከሀሳብ ጀምሮ ሀሳብን ወደ ተግባር ለማምጣት የተመጣበት አግባቡ ጉባኤው ራሱ እንዲያውቅ፣ ተሳታፊዎች ራሳቸው እንዲያውቁ፣ ሌሎች ተጋባዥ እንግዶችም እንዲያውቁ የተካሄደበትና የቀረበበት አግባቡ በራሱ አስተማሪና አሰራርም ጠንካራ አሰራርን ያሳየበት ነው። ከዚህ ጋር ተያይዞ ፕሬዚዳንቱንና ምክትል ፕሬዚዳንቶቹን የመረጡበት አግባብ በራሱ በቴክኖሎጂውና ዲጂታል ስርዓቱን ተጠቅሞ ምርጫ ማካሄዳቸው ለነገ ኢትዮጵያ መነሻ የሚሆን ነው። ነገ ኢትዮጵያ ሀገራዊ ምርጫን እና ክልላዊ ምርጫዎችን ስታደርግ ነገ ላይ ይሄንን ቴክኖሎጂ ተጠቅማ ዲጂታል ኢትዮጵያን ከመገንባት ባሻገርም ዲሞክራሲያዊነቱና ምርጫ ስርዓቱ በራሱ ፍትሐዊና ገለልተኛ ሆኖ እንዲቀጥል ዘንድ ዓለም የደረሰበት የዲሞክራሲ ስርዓትን የምርጫ ስርዓት ልምምድን ለመቀላቀል መነሻ ነገርን ጀምራለች እንደማለት ነው ብለን መውሰድ እንችላለን። ከዛ ውጭ በአዲሱ መተዳደሪያ ደንብ መሰረት ማዕከላዊ ኮሚቴ አወቃቀሩን በራሱ ሽግግር አድርገዋሉና ያንን ወዴት ቀይረዋሉ? ወደ ምክር ቤት ለውጠዋሉ። ይሄም ጥሩ ስያሜ ነው ብዬ ነው የምወስደው። የተቋም አወቃቀሩም ሽግግር ተደርጓልና ማዕከላዊ ኮሚቴ ተብሎ ነበር ፓርቲ ውስጥ ሲጠራ የነበረው። አሁን ግን ይህንን ውሳኔውን ወዴት ቀይረዋሉ? ወደ ምክር ቤት ተቀይረዋል። ይሄ የራሱ ፋይዳ ይኖረዋል። ከዚህ ጋር ተያይዞ ውስጥ ደንብ አሰራሩ ሲጠነክር፣ ውስጥ ደንቡን ሲያጠነክሩ ነገ ላይ ፓርቲው በስነ ምግባርና በደንብ ብቻ የሚመራ ተቋም እንዲሆን መነሻ ነገር አለው ብዬ ነው ማምነው። ይሄ ከምክትል ፕሬዚዳንቱ አቶ አደም ፋራ በመግለጫቸው ሲሰጡ አይቻለሁ፣ ሰምቻለሁ። ውስጥ ደንብ አሰራሩን በማጠንከር ጠንካራ የሆኑ አመራሮችን በአመራር ቋት ውስጥ በማካተት ውጤታማ የሆነ አመራር ስርዓትን እንከተላለን ማለታቸው፣ ክቡር ፕሬዚዳንታችንም የፓርቲው ፕሬዚዳንቱ የተናገሩት መጪው ተስፋን የኢትዮጵያን የሚያሳዩ ንግግር መናገራቸው አንድ ተስፋ ሰጪ ነገር ነው። ይሄንን ከምርጫ ስርዓቱ ጋር ማየት እንችላለን። በአጠቃላይ ምርጫውን ካየን አሳታፊ ነው። እኔ በበኩሌ ያየሁት ከተሳትፎ አንጻር ጉባኤው ላይ የተሳተፉት አመራር አካላት ብቻ ወይም ጉባኤው ላይ ሌሎች ምሁራኖች ብቻ አይደሉም። አካል ጉዳተኞችን ተመልክቻለሁ። ይሄ አንድ ጠንካራ ነገር ነው። በሀገር እንኳን ፓርቲ በሌሎች ምርጫ ስርዓቶች ውስጥ እንኳን ሊጎለብቱ የሚገቡ አካል ጉዳተኞች ተሳትፈዋሉ። ሌሎች በየዘርፉ ያሉ ማህበራዊ መሰረት ያላቸው አካላቶች ከታች ጉባኤ ላይ ተመርጦ እንዲሳተፉ ተደርጓሉ። ይሄ የተሻለ ነገር ነው። የተሻለ ነገር ነው ለአንድ ሀገር። ሀገራዊ ፓርቲ ነው ስንል በአንድ ዘርፍ ላይ በአመራር ስርዓት ላይ ብቻ ያተኮረ ምርጫ እንዳይደረግ ጥንቃቄ ተደርጓል። ይሄ ጉባኤውን ውጤታማነትን አጠንክሯል ብዬ ነው የምወስደው። ሌላኛው ደግሞ ሌሎች ሀገራት እህት ፓርቲዎችን ከሌሎች ሀገራቶች ማሳተፋቸው በራሱ አንድ የተሻለ እኛ ሀገር ላይ ያላየ ነው።
ሌሎች በኢህአዴግ ዘመንም ፓርቲ ጉባኤ ሲደረግ ነበር፣ ግን ይህንን አልተመለከትንም። አንድ ሽግግር ነው ይሄ፣ መታየት አለበት፣ ማየት አለባቸው። ከሀገራቸው አንጻር ያለውንም እኛ ጋር ያለውንም ጉዳይ እንዲያዩ ዘንድ እንዲሁ የፓርቲውን ውስጥ ስርዓቱን አይቶ ሄዶ ልምድ ልውውጥም ነገር ሊያደርጉ ይችላሉና ይሄንን በጥንካሬ ወስጃለሁ። ይሄም የተሻለ ልምምድ ነው ብዬ ነው የምወስደው። ከዛ ባለፈ ዴሞክራሲያዊነት፣ የምርጫ ፍትሐዊነትና ገለልተኛነት digitalize ስለሆነ ማንም የሰውን እጅን ሳያይ በራሱ ብቻ ውስጡ የፈቀደውን ሰው መምረጡ፣ በዚህም ደግሞ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች መመረጣቸው ውጤታማ ነው። ከዚህ ጋር ተያይዞ በተጨማሪ ደግሞ የስራ አስፈጻሚ ኮሚቴ ምርጫ፣ የ inspection ና
Thank you። እንመለሳለን። ዶክተር፣ ወደ እርሶ እንምጣ። እንግዲህ ፓርቲው ለ3 ቀናት ሰፊ ውይይት ካደረገ በኋላ ባለ 8 ነጥብ የአቋም መግለጫ በማውጣት ነው ያጠናቀቀውና በአቋም መግለጫውም የተላለፉ የተቀመጡ ነጥቦች አሉ። እነዚህ በቀጣይ ትኩረት ተደርጎ ይሰራባቸዋል ተብሎ የታሰቡ ነጥቦች ናቸው። እነዚህን የአቋም መግለጫዎች ስንመለከታቸው በቀጣይ ህዝቡ የሚፈልገው የሀገርን ከፍታ አለ፣ ህዝቡ ሀገሪቱ ትደርስበታለች ብሎ የሚጓጓላት፣ ወደዛ ለሚደረገው ጉዞ ምን ያክል አጋዥ ናቸው ማለት እንችላለን እነዚህ ነጥቦች?
እንግዲህ በመግለጫው የተመላከቱ ነጥቦች አሉ። አብዛኞቹ አሁን ህዝቡ የሚፈልጋቸውና እንደ ችግርም በዋናነት የሚታወቁትን በደንብ የዳሰሰ አይነት መግለጫ ሆኖ አግኝቼዋለሁ። አንዱ መግለጫ ያነሳው ከአመራር ጋር ተያይዞ ነው። እንግዲህ ሁላችንም እንደምንገነዘበው አመራር የስኬትም የውድቀትም ምንጭ ነው የሚሆነው። በሀገራችን ውስጥ ያሉ አሁን ያለንበት ሁኔታን ስናይ ከአመራር ካመጣው ከአመራር ውጤት ነው ብለን ነው ልንወስድ የምንችለው ማለት ነው። ሀገራችን ውስጥ ያለው የልማት ስኬትም ቢሆን፣ ከግጭትም ጋር ተያይዞ ያሉትን ሁኔታዎችንም ቢሆን፣ የድህነቱም ሁኔታዎች ቢሆን ለረጅም ዓመታት በሀገራችን ውስጥ የነበረው የአመራር ድምር ውጤቶች ናቸው የሚሆኑት። ከዚህ አንጻር I think አመራር ላይ እንደ ሀገር ጠንክሮ መስራት እንደ ሀገር የያዝናቸውን ለውጥ ስኬት ለማስቀጠል ያግዛል። ምክንያቱም ጠንካራ አመራር ካለ ያለንን ሀብት በትክክል የሚያይ፣ ያን ሀብት ወደ ውጤት የሚቀይር፣ ከሌብነት ከብልሹ አሰራር ራሱን ነጻ አድርጎ ሀገርን አስቀድሞ ሀገር እንድትለወጥ የሚሰራ ቁርጠኛ አመራር ካለ እንደ ሀገር ሀገራችን የማይቀየርበት ምንም ምክንያት የለም። ስለዚህ አንዱ የዜጎች ተስፋ ሊሟላ የሚችለው ቁርጠኛ አመራርን መፍጠር ከቻለን በእርግጠኝነት ለውጥን እዚህ ሀገር ውስጥ ማምጣት የማይቻልበት ምንም ምክንያት የለም። ሌላው በመግለጫ ውስጥ ሲታይ የነበረው ከኢኮኖሚ ጋር ተያይዞ ነው። እንግዲህ ሁላችንም እንደምናውቀው እንደ ሀገር ሀገራችን በብዙ መልኩ በኢኮኖሚ ወደኋላ ከሌሎች አንጻር ስናይ መድረስ ያለብን ቦታ ላይ ያልደረስን፣ በድህነት በተለያየ መንገድ የሚገለጡ፣ አሁን አሁን ደግሞ ከኑሮ ውድነትም ጋር ተያይዞ በብዙ መልኩ የኢኮኖሚ ችግሮች እንዳሉ ይታወቃል።
ያለንን ሀብት በአግባቡ ባለመጠቀም፣
ያለንን ሀብትን በአግባቡ ካለመጠቀም አንጻር የመጣም ከመሆኑ ጋር ተያይዞ ማለት ነው። አንዱ መግለጫው ይሄን ችግር ለመፍታት በቅርብ ጊዜ የታዩትን የኢኮኖሚ ለውጦችና በኢኮኖሚ ዘርፍ የተሰሩትን ሪፎርሞች ለማስቀጠልና በተሻለ መልኩ ለማስፈጸም በዋና በትኩረት ተይዟል። ስለዚህ አንዱ ህብረተሰቡ የሚፈልገው የኢኮኖሚው መሻሻል እድገትን ሁሉም የሚፈልገው እንደ ሀገር የሚፈለግ ከመሆኑ ጋር ተያይዞ I think እዛ አካባቢ ላይ ትኩረት ተደርጎ የኑሮ ውድነቱንም ለመፍታት፣ ቀጣይነት ያለው ልማት ለማረጋገጥ፣ የውጭ ኤክስፖርቱን ለማበረታታት፣ ከሀገር ውስጥ ደግሞ ከግብርና ጋር ተያይዞ፣ ከቱሪዝም ጋር ተያይዞ፣ ከማዕድን ጋር ተያይዞ ዋና ዋና ያለንን ሀብቶች እንደ ሀገር ያለን ሀብቶች ላይ ትኩረት አድርጎ ወደፊት በፍጥነት ለመሄድ የተወሰደ የተቀመጠ አቅጣጫ በመሆኑ አንዱ ለውጥ ያመጣል እዚህ አካባቢ ብለን ልናየው እንችላለን። ሌላው ከግጭት ጋር ተያይዞ አንዱ በመግለጫው የተካተተ ነው። አሁን በብዙ መልኩ ብዙ ሁኔታዎችን ይዞ ያለው ሀገር ውስጥ ያለው በተለያየ መልኩ እየተፈጠረ ያለ ግጭት ነው። ይሄ ግጭት እንግዲህ በተለያየ ምክንያት የተፈጠረ ሊሆን ይችላል። ግን ኢኮኖሚያችንን የሚጎዳ መሆኑ ይታወቃል። አሁን ያለው ማህበራዊ ትስስራችንን የሚጎዳ ሊሆን ይታወቃል። በግጭት ውስጥ ደግሞ ማንም አትራፊ አይሆንም።
እንደ ሀገርም አትራፊ አንሆንም፣ ታጣቂዎችም እንደ መንግስትም እንደ ህዝብም ከዚህ የሚያተርፍ አካል አይኖርም እና በዚህ አቅጣጫ የተቀመጠው I think ይሄን በድርድርና በሰላማዊ መንገድ ለመፍታት የተቀመጠው አቅጣጫ በጣም ተስፋ የሚሰጥ አቅጣጫ ነው። ስለዚህ እንደ መንግስት እንደ ፓርቲ ብዙ እርምጃ እንኳን ወደፊት ሂዶ ይሄን በድርድር በንግግር ለመፍታት የተቀመጠውና ሰላማዊ ሁኔታዎችን እዚህ ሀገር ውስጥ ለማስፈን ኢኮኖሚውን ለማስቀጠልና ሌሎችም የሚረዳ ከመሆኑ ጋር ተያይዞ ትልቅ ውሳኔ ነው የሚል እና ህዝቡም የሚጠብቀው ውሳኔና በተግባርም የሚጠብቀው መሆኑንም መናገር እፈልጋለሁ።
መልካም፣ ወደ መምህር ታምራት እንለፍ። እንግዲህ ቀደም ሲል ያቀረቡልን ሀሳብ አለ። ዋና ዋና ነጥቦትን አጠር አድርገው እንዲነግሩን የብልጽግና ፓርቲ ያሳለፋቸው ውሳኔዎች አሉ። ይህንን እንግዲህ ለመተግበር ምን ማድረግ ይጠበቅበታል የሚለውን ይንገሩ።
አመሰግናለሁ። የአንድ ፓርቲ ጉባኤ ላይ በማጠቃለያ ቀጣይ አቅጣጫና አቋም መግለጫ ይወጣል። የወጡ አቋም መግለጫዎች አሁንም ቀጣይ የኢትዮጵያ እድገት ላይ የራሳቸውን ወሳኝ አሻራ የሚጥሉ ስራንም የሚጠይቁ ናቸው። ወንድሜ ቅድም እንዳነሳው አንድ ነጥብ መወሰድ በትልቁ ያለበት ጉዳይ ምንድን ነው? የፖለቲካ ባህልን ከማጠንከር ረገድ በአቋም መግለጫው ቁጥር 1 ላይ ተያዘው ፖለቲካ ባህልን መቀየር ላይ አመራር ስርዓት ጋር የተገናኘ ነው። የአመራር ስርዓትን አሳታፊ ውጤታማ የሆነ አመራር ስርዓትን በስነ ምግባር ጠንካራና የሚመሰገን ሰዎችን ማሳተፍን ከዛ ያለፈ ደግሞ የፖለቲካ ባህልን ተሳትፎ ረገድ ላይ ሌሎች ፓርቲዎችን በማሳተፍም ሀገራዊ ጉዳይ ላይ አካቶ ከመምራት ረገድ ሀሳብ ልዩነቶችን አንሸራሽሮ ከማሳተፍ አንጻር ለሀገር ይበጃል የተባለውን ሁሉ አቀናጅቶ ከመምራት ረገድ ይሄ ትኩረትን የሚሻ ጉዳይ ነው። ይህንን ፓርቲው መልሶ ያየዋል፣ ቀጣይ አቅጣጫም ወደ ተግባር መቀየሩን ይከታተላል ብዬ አምናለሁና ይሄ ትልቅ ትኩረትን የሚሻ ጉዳይ ነው። ፖለቲካ ባህልን መቀየር አሁን በተሳትፎ ደረጃ ላይ ተመቷል። ጥሩ ነው። በሀገር ደረጃ እስከ ወረዳ ድረስ የሚታዩ ነገሮች ከአሳታፊነት አንጻር ፖለቲካ ባህል እየተቀየሩ ናቸው። በተለይ አሁን የሀገር በቀል እሳቤዎች አሉ። ከፓርቲው የመነጩ እሳቤዎች ጋር ተያይዞ አሁን ይህም በአቋም የተያዘው ሰው ተኮር ጉዳዮች ላይ፣ ሀገር በቀል የሆኑ ጉዳዮች ላይ፣ indigenous የሆኑ knowledge ኦችንም ሆነ ከዛም ያለፈ ደግሞ ሌሎች ጉዳዮችን የራሳችን ሀብትን ተጠቅመን አገርን ለመለወጥ የምንጠቀማቸው ጉዳዮችን ትኩረት የሚሹ ናቸው። የመሀል ፖለቲካ እሳቤን መያዝ፣ ጽንፈኛ አቋምን ባለመያዝ መሀል ፖለቲካ በመያዝ ይችን ሀገርን ወደ አንድ ደረጃ ከፍ የማድረግ ጉዳይ፣ ሚዛናዊ የመሆን ጉዳይ፣ ፖለቲካ ባህል ረገድ ላይ ሚዛናዊ የመሆን ጉዳይ ላይ፣ ዴሞክራሲያዊ የመሆን ጉዳይ ላይ ትኩረትን ይሻልና ይሄ አንደኛው ነው። ሌላኛው የዴሞክራሲ ተቋማትን መገንባት ረገድ ላይ እነኚህ እየተጀመሩ ናቸው፣ እየተሰሩም ያሉበት ጉዳይ ነው። ዴሞክራሲ ተቋማት ሲሰሩ ቁጥር አንድ ከአስፈጻሚ አካላት፣ ከህግ አውጪም፣ ከህዝብ ማነው ከህግ ተርጓሚም አንጻር ሊሰሩ የሚገቡ፣ በተዋረድ ደግሞ የተቋቋሙ እስከ ሲቪክ ተቋማት እስከ ህዝብ ድረስ መሰራት ያለባቸው ጉዳዮች አሉ። ዲሞክራሲያዊ ተቋማትን መገንባት ረገድ ላይ ውጤታማ ናቸው አይደለም፣ ምርጫ ቦርድን ጨምሮ ማለት ነው። በደንብና መመሪያው መሰረት በአግባቡ እየሰሩ ነው አይደለም የሚለውን ጉዳይ ተከታትሎ ለሀገር በሚበጅ መንገድ እነሱን ማጠናከር ማስቀጠል ትልቅን ትኩረት ይሻል ብዬ አምናለሁ። የኢኮኖሚ ሽግግር ጉዳይ በትልቁ የሚያዝ ነው። የኢኮኖሚ ሽግግር ላይ አሁን በግብርናው ዘርፍ ላይ የተያዘው ጉዳይ ትናንትና ፓርቲው ከመጀመሪያው ጉባኤ መልስ አጠንክሮ የመጣው ምንድነው? ከዕዳ ወደ ምንዳ በሚል በግብርናው ዘርፍ ላይ እምርታ ለማምጣት የሞከረበት አግባቡ በአንድ በኩል የሚታይ ነው። በዛ ለውጦች መጥተዋል። እነኛን የማስቀጠል ጉዳይ ከዛም ያለፈ እያንዳንዱ ሰው በነፍሰ ወከፍ ራሱን በኢኮኖሚው እንዲችል ደግሞም በሀገር ላይ ያሉ ሀብቶች ወደ ውጭ ኤክስፖርት እስኪደረጉ ድረስ፣ ገቢን ለእኛ እስኪያመነጩ ድረስ እነኛን ክትትል ማድረግ፣ ውጤታማነታቸውን በአንድ ጊዜ ብቻ አይቶ መተው ሳይሆን በቀጣይነትና በዘላቂነት ለሀገር እድገት አስተዋጽኦ እንዲያበረክቱ መከታተል ትልቁን ትኩረት ይሻል። በኢኮኖሚው አሁንም በከተማ ደረጃ በአነስተኛ ኢኮኖሚና ገቢ ላላቸው ማህበረሰብ ትኩረትን የማድረግ ጉዳይም የፓርቲው የትኩረት አቅጣጫ ነው ብዬ ነው የምወስደው። ይሄ ይቀጥላል ለሀገር እድገት። በተጨማሪም ከማህበራዊ ዘርፍ ረገድ በጤና፣ በትምህርት፣ በሌሎች ጉዳዮች ላይ መንግስት ፓርቲው የያዙ አቋም የመንግስትን አመራር ስርዓትና በእቅዶቹ አካቶ የያዟቸውን ጉዳዮችን ለማጠንከር ትልቁን ትኩረት ይሻል። ሌላኛው ዲፕሎማሲ ረገድ ላይ መያዝ ያለበት ጉዳይ አሁን የተጀመሩ የዲፕሎማሲ አቅጣጫዎች አሉ። በእነኛ ላይ በተለይ ከባህር በር ረገድ አንጻር ኢትዮጵያ ባህር በር ያስፈልጋታል። ከህዝብ ቁጥሯ አንጻር፣ ከኢኮኖሚው አንጻር፣ አገር ከደረሰችበት ከአጠቃላይ እድገት አንጻር አሁን ያለውን ኢኮኖሚው በአንድ ወደብና በውስን ወደቦች ማስተናገድ አንችልም። በኪራይም ብቻ ማስተናገድ አንችልም። ወደብ ያስፈልገናል። ለእኛ ስንል የባህር በር ያስፈልገናል ስንል ከወደብ ባሻገር ነው። ባህር በር ሲባል ከወደብ ባሻገር ነው። አሁን ያለን ነገር በቂ አይደለም፣ ተጨማሪ ያስፈልጋል የሚለው የሚታመን ነው።
እሺ፣ ካለን ሰዓት አኳያ እዚህ ላይ እንቋጭ። ዶክተር፣ ለማጠቃለያ ያክል እንግዲህ የተቀመጡ 8 የአቋም መግለጫዎች አሉ። እነዚህ እንግዲህ የቀጣይ ስራዎች ናቸው ተብሎ ይታሰባል። መንግስትም ህዝቡ እንዲደግፈኝ የሚል፣ ፓርቲውም ህዝቡ ከጎኔ እንዲቆም የሚል ሀሳብ አንስቷል። ቃልም ገብቷል። ኢትዮጵያን እነዚህም በመተግበር እስከ ቀጣይ ጉባኤ ድረስ ኢትዮጵያን ወደ ከፍታ አሻግራለሁ የሚል ቃል ገብቷል። ይህንን ከማድረግ አኳያ በቀጣይ ምን ሊሰራ ይገባል የሚለው ላይ የመጨረሻ ሀሳብ እናንሳ።
አመሰግናለሁ። እንግዲህ አንዱ የህዝብ ተሳትፎ በአግባቡ ማረጋገጥ ያስፈልጋል። በተለይ አንዱ ትልቁ ችግርና ፓርቲው እሰራበታለሁ ብሎ እያነሳ ያለው ከመልካም አስተዳደር ጋር ተያይዞ ሌብነትን ከመቅረፍ አንጻር ነው። ይሄን ፓርቲውን ብቻ ወይ ፓርቲ ብቻ ወይ መንግስት ብቻ ብቻውን የሚያደርገው አይደለም። ፓርቲው በቁርጠኝነት እሰራለሁ ብሎ ከተነሳ ይሄን መፈጸም ያው ይጠበቃል። እንደዚህም ህዝቡም በዚህ ላይ መተባበር ያስፈልጋል። ከህዝቡ ጋር በመሆን ይሄን ችግር መፍታት እና ይሄን ችግር መቀነስ አንዱ ትልቁ የሚጠበቅ ነው የሚሆነው። ሌላው ከዋጋ ከኢኮኖሚው አንጻር አሁን በተለያየ መልኩ የዋጋ ንረቱ አለ። ስለዚህ እነዚህ ላይ በተከታታይ ምርትና ምርታማነትን በማሳደግ ያሉንን እስካሁን ድረስ በአግባቡ ያልተጠቀምናቸውንም ሀብት ጭምር በመጠቀም ምርታማነትን በማሳደግ ያለውን የዋጋ ንረትን ማረጋጋትን ማምጣት ያስፈልጋል እና እዚህ ላይ የተጀመሩ ከዚህ በፊት የተጀመሩ ስራዎች አሉ እና ይሄ በስንዴ ልማት፣ በመስኖ፣ እንደዚሁም ከሩዝ ጋር ተያይዞ ምርትን ለመጨመር ያለንን እምቅ አቅም ያልተጠቀምናቸውን ተጠቅመን ተጨማሪ ምርት ለማምጣት እየተሰሩ ያሉ የተጀመሩ ስራዎች አሉና እነዚህ ስራዎችን ማስቀጠል ያስፈልጋል። ሌላው ከማህበራዊ ሚዲያ ጋር ተያይዞ ትርክትን በተለያየ መንገድ የተፈጠሩ ትርክቶች አሉ። በተለይ ህዝቦችን የሚያለያዩ ትርክቶች አሉ እና አንዱ ለእድገትም ለመግባባትም ትልቅ ችግር እየሆነ ያለ እዚህ ሀገር ውስጥ አንዱ እሱ ነውና
ስለዚህ ወደ አሰባሳቢ ትርክት
ወደ አሰባሳቢ ትርክት መቀየር አለባቸውና በዚህ ረገድ እሰራለሁ ብሎ በመግለጫ ላይ መጠቀሱ ተገቢና ህዝቡን በዚህ በኩል ትብብር ማድረግ ያስፈልጋል።
ጥሩ፣ እናመሰግናለን።
በፖሊሲ ጥናት ኢንስቲትዩት መሪ ተመራማሪ ዶክተር ግርማ ተሾመ እናመሰግናለን በጣም። እንዲሁም ከኢቢሲ ወላይታ ሶዶ ስቱዲዮ በወላይታ ሶዶ ዩኒቨርሲቲ የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህርና ተመራማሪ ታምራት ዴላ በቀጥታ መስመራችን ተገኝተው ለሰጡን ሀሳብ እናመሰግናለን። መልካም ቀን ይሁንላችሁ።
እኔም አመሰግናለሁ።